ናቸው። ዘካሪያስ ቱጂን ከሰሞኑ የ3 ዓመት ቅድመ ኮንትራት ስምምነት ተፈጽሟል። ዘካሪያስ ቱጂ ወደ ለቅዱስ ጊዮርጊስና ለኢትዮ ኤሌክትሪክ ሲጫወት እንደነበር እናስታውሳለን። አሁን የአሰልጣኝ ካሳዬ አራጌ ቡድን ፕሮጀክት ውስጥ እንዲካተት የተደረገ ሆኗል። ተፈጻሚነቱ ያው የኢትዮጵያ እግር ኳስ ፌዴሬሽን መስከረም 2 በሚከፍተው የኢትዮጵያ የተጫዋቾች የዝውውር ገበያ ወቅት ነው። አቤል ማሞንም ከዘካሪያስ ቱጂ በፊት የቀድሞ የሙገርና መከላከያ ግብ ጠባቂ፣ ኢትዮጵያ ብሔራዊ ቡድን ግብ ጠባቂ እንደነበር ይታወቃል። 2 ዓመት ኮንትራት ፈርሞ ይህ ግብ ጠባቂ አቤል ማሞ ለኢትዮጵያ ቡና ለመጫወት ተስማምቷል። ስምምነቱ የሚጸድቀው ቀደም ሲል በገለጽኩት መልኩ ነው። ለማንኛውም በኢትዮጵያ ቡና ቤት ተጨማሪ ኮንትራት ማነው ተጨማሪ ኮንትራቶችም ይቀርቡላቸዋል ለሌሎች ተጫዋቾች። ደሞዛቸው በየወሩ ማነው በየአመቱ እንዲያድግ ተደርጎ ነው ኮንትራታቸው የሚቀርብላቸው ወይም ኮንትራት ማራዘሚያ እንዲያደርጉ የሚደረግላቸው ተብሏል። ከዛ ውጪ በኢትዮጵያ ቡና ቤት ተጫዋች ዝውውርን በተመለከተ ከቀደም ሲል ከጠቀስናቸው ሁለት ተጫዋቾች በተጨማሪ እነማን ይመጣሉ የሚለው ለጊዜው ስማቸው አይገለጽ እንጂ በዋናነት የመሀል ተከላካይ ያው ነፈቱዲን ጀማል ስለለቀቁበት በዛ ቦታ ላይ፣ ከዛ ውጭ አማኑኤል ዮሐንስም ወደ ፋሲል ማቅናቱ ይታወቃል። የአማካይ ስፍራ ተጫዋቹ፣ እነዚህ ሁለት department ኦች ተከላካይና የአማካይ ስፍራ ቦታዎች ላይ የአሰልጣኝ ካሳዬ አራጌ እያነጋገረ ነው ከተለያዩ ተጫዋቾች ጋር የሚል መረጃንም አግኝቻለሁኝ። ወደ ውጭ ስፖርታዊ ጉዳይ በቀጥታ ላቅናና ያው ዝውውር ነው፣ ሰሞኑን የተጠናቀቀ ዝውውር ነው። ሼን ደፊ የእንግሊዝ ፕሪሚየር ሊግ ወዳጆችና ተከታታዮች ይህን ተጫዋች ያውቁታል። የብራይተን ኤንድ ሆቭ አልቢዮን ተከላካይ ስፍራ ተጫዋች ነው። ሪፐብሊክ ኦፍ አይርላንድ ተወላጅ ወይም የአይርላንድ ሪፐብሊክ ተጫዋችም ነው። ንብረትነቱ የብራይተን ኤንድ ሆቭ አልቢዮን ነው። በውሰት ወደ ስኮትላንዱ ክለብ ሴልቲክ ማምራቱ ተረጋግጧል። ከ100 በላይ ጨዋታዎችን የዛሬ 4 ዓመት ገደማ ፈርሞ በ4 ሚሊዮን ፓውንድ ከብላክበርን ሲመጣ ከ100 በላይ ጨዋታዎችን አከናውኗል። ሆቭ አልቢዮኖች፣ ለብራይተን ኤንድ ሆቭ አልቢዮኖች ማለት ነው። ሼን ደፊ በውሰት ውል ወደ ሴልቲክ አምርቷል። ባርሴሎናና ጆርጂኒዮ ዋይናልደም ተስማምቷል። በግል ደረጃ በጥቅማ ጥቅም ደረጃ ሁለቱ አካላት ተስማምተዋል። ነገር ግን ባርሴሎና ከሊቨርፑል ጋር እስካሁን አንድም ግንኙነት አላደረገም፣ ሊቨርፑልም አላናገረም ነው የተባለው። አዲሱ የባርሴሎና አሰልጣኝ ሮናልድ ኩማን የዚህ ተጫዋች ቀንደኛ ፈላጊ መሆናቸውን ተከትሎ ለባርሴሎና ቦርድ ዳይሬክተር አቅርበው እንዲወሰን ያደረጉትም አንደኛው ተጫዋች ይሄ ነው ተብሏል። ጆርጂኖ ዋይናልደም ባርሴሎናዎች ከዚህ ተጫዋች ጋር ተስማምቷል። ወደ 18 ሚሊዮን ፓውንድ ወጪ ይደረግበታል የተባለው አንድ አመት ቀሪ ኮንትራት አለው በአንፊልድ ሮድ የሚያቆየው ይህ ኔዘርላንዳዊ የአማካይ ስፍራ ተጫዋች። ስለዚህ በቀጣይ በባርሴሎናና በሊቨርፑል መካከል የሚደረገው ድርድር ነው የሚጠበቀው እንጂ ሮናልድ ኩማን ይህንን የሀገራቸውን ልጅ ጆርጂኖ ዋይናልደምን ወደ ካምፕ ኑ ከማምጣት የሚያግዳቸው ኃይል የለም ከገንዘብ ውጪ ማለት ነው። ይሄ መረጃ ወጥቷል። ሌላኛው ከወደ ጣሊያን እየወጡ ያሉ መረጃዎች እንደሚያሳዩት ሉዊስ ሱዋሬዝ ዩቬንቱስን ለመቀላቀል ተስማምቷል የተባለው። ሉዊስ ሱዋሬዝ ያው በባርሴሎና ቤት በአሰልጣኝ ሮናልድ ኩማን የተገፋ ልንለው የምንችለው ተጫዋች ነው። ቀጣይ የእሳቸው እቅድ አካል እንዳልሆነ ተነግሮታል ወይም እሳቸው ነግረውታል የተባለው እና ሱዋሬዝ ያው መውጫ ቀዳዳ እየፈለገ ባለበት አጋጣሚ ሱዋሬዝ የዩቬንቱሱ አሰልጣኝ አንድሪያ ፒርሎ ይህንን ተጫዋች ወደ ቱሪን ለማምጣት ፍላጎት አለው። ይህንን ፍላጎቱን ለማሳካት ያስችለው ዘንድ እንግዲህ ሱዋሬዝ ከወዲሁ ከዩቬንቱስ ጋር ስምምነት ስለመፈጸሙ ተገልጿል። ወደ ሜጀር ሊግ ሶከር ክለቦች አሊያም ወደ ቀድሞ ክለቡ አያክስ አምስተርዳም ሊጓዝ ይችላል ተብሎ ሲጠበቅ ነበር። ለማንኛውም ግን ከዩቬንቱስ ጋር ስምምነት ፈጽሟል። የሚቀረው በክለቡና በሁለቱ ክለቦች መካከል የሚደረገው ድርድር ነው። ሌላው ጎንዛሎ ሂጉዌንን ይመለከታል። ጎንዛሎ ሂጉዌንም ኢንተር ማያሚን ለመቀላቀል ተስማምቷል። የሜጀር ሊግ ሶከር ክለቡ ተሳታፊ የሆነው ኢንተር ማያሚ ያው የዴቪድ ቤካም ክለብ ነው ግርማ፣ ኢንተር ማያሚ። ሂጉዌን ይህንን ክለብ ለመቀላቀል ተስማምቶ 32 ዓመቱ ላይ የሚገኘው አርጀንቲናዊው የዩቬንቱስ ተጫዋች በቀጣይ በሜጀር ሊግ ሶከር ክለቡ ኢንተር ሚያሚ ልናየው እንችላለን ማለት ነው። መስማማቱን ተከትሎ ከወዲሁም ያው እዛው የዩቬንቱስ አጋሩን ብሌስ ማቱዲን ፈለግ ተከትሎ ነው ወደ ኢንተር ማያሚ የተቀላቀለው። ማቲዩዲ በቅርቡ ወደ ኢንተር ማያሚ ማቅናቱን ዜናውን ሰምተናል። ቼልሲ 80 ሚሊዮን ፓውንድ ንጎሎ ካንቴ ላይ ለጥፎበታል። ይህንን ፈረንሳዊ አማካይ የሚፈልግ ክለብ ካለ የግድ 80 ሚሊዮን ፓውንድ መክፈል አለበት ነው የተባለውና ይህ ለፈላጊው፣ ለሁነኛ ፈላጊው ለኢንተር ሚላን ራስ ምታት ሳይሆን አይቀርም። አንቶኒዮ ኮንቴን ተጫዋች በደንብ ስለሚያውቁት መልሰው ለመገናኘትም ያላቸውን ሀሳብ ወይም ህልም ቅዠት ሊያደርግ የሚችል የዝውውር ዋጋ ነው ሰማያዊዎቹ የለጠፉበት። ቶማስ ፓርቲ ያው የአትሌቲኮ ማድሪድ አማካይ እንደሆነ ይታወቃል። የጋናዊ international አርሰናልን መቀላቀል ይፈልጋል። በአጠቃላይ ወደ ፕሪሚየር ሊጉ መምጣት ይፈልጋል። ፈላጊዎቹ ማንቸስተር ዩናይትድ እና አርሰናል ሲባል ነበር። አሁን ዩናይትድ ከዶኒ ቫንደቢክ ጋር ስምምነት ላይ መድረሱን ተከትሎ ዋነኛ ፈላጊው አርሰናል እንደሆነ እየተገለጸ ነው የሚገኘውና ተጫዋቹ ወደ አርሰናል ማምራት ይፈልግ እንጂ ግዴታ አርሰናል ገንዘብ ያስፈልገዋል ይህን ተጫዋች ለማምጣት፣ ተጫዋቾችን እያዛወረ ከሆነ ስለሆነ ማለት ነው። አርሰናል የግድ ተጫዋቾችን መሸጥ አለበት። ስለዚህ ሶስት ተጫዋቾች አርሰናሎች ሊጨክኑባቸው ይችላሉ። አንደኛው ማቴዎ ጉንዶዚ ነው፣ ሌላኛው ሮብ ሆልዲንግ ነው፣ ሌላኛው የሆልዲንግ አጣማሪ ወይም የዛ department አጋሩ የሆነው ሶክራቴስ ፓፓስታቶፖሎስ ነው። አዎ፣ ግሪካዊ ተከላካይ ማለት ነው። እነዚህ ሶስት ተጫዋቾች ተሸጠው ጭማሪ ገንዘብ ቶማስ ፓርቲ 46 ሚሊዮን ፓውንድ ውል ማፍረሻው ነው በዋንዳ ሜትሮፖሊታኖ የቶማስ ፓርቲ ዝውውር እውን ሊሆን የሚችልበት አጋጣሚ ያለ። የመጨረሻ መረጃ ላድርገው ከሜሱት ኦዚል ጋር የተገናኘ ጉዳይ ነው። ይህ 31 ዓመቱ ላይ ይገኛል። ሜሱት ኦዚል እንደ ከዚህ ቀደሙ ግልጋሎት እየሰጠ እንዳልሆነ ይታወቃል። ይህ ጀርመናዊ ተጫዋች በአርሰናል ቤት ማለት ነው። የአንድ አመት ቀሪ ኮንትራት አለው። 2021 ላይ ነው የሚጠናቀቀው። ሳምንታዊ ደሞዙ 350 ሺህ ነው። አሁንም በአርሰናል ቤት ቁጥር አንድ ተከፋይ ነው። ነገር ግን በሚከፈለው ልክ ግልጋሎት እየሰጠ ያልሆነ ተጫዋች እንደሆነ ይታወቃል። ሜሱት ኦዚል ከወደ ሳውዲ አረቢያ እየወጡ ያሉ መረጃዎች እንደሚያመለክቱ የሳውዲው ክለብ አልናስር ይህንን ተጫዋች በአመት 20 ሚሊዮን ዩሮ እየከፈለው ለማጫወት ኮንትራት አቅርቦለታል የተባለው። ሜሱት ኦዚል ግን የሜሱት ኦዚል ወኪል በቅርቡ ከ15 ቀን በፊት ምናምን አንድ ሀሳብ አንስቶ ነበረ። ሜሱት ኦዚል 2020 21 የውድድር ዓመት በአርሰናል ይቆያል። 2021 ላይ ግን በአርሰናል መቆየቱን በመቶኛ ሲያስቀምጠው በጣም ከ90% በታች እንደሆነ ነው የገለጸውና ያው አርሰናልም ተጫዋቹን ኮንትራት የማራዘም ሀሳብ ውስጥ እንደማይገባና አሁን ላይ ያለውም ቁርሾም ከክለቡ ከአርቴታ ጋርም ያን ያህል ስምምነት ላይም አይደለም።
በአርቴታ በኩልም
ከዛ ውጭ በቦርዱም ጥርስ የተነከሰበት ነው አይደለ እንዴ? በኮቪድ ምክንያት ተጫዋቾች ደሞዛቸውን አርቴታን ጨምሮ 12.5 ደሞዝ ቅነሳ ሲያደርጉ ሁለትና ሶስት ተጫዋቾች ደሞዝ አንቀንስም ብሎ አሻፈረኝ ብለዋል። አሳማጩ እሱ ነው የተባለ ሜሱት ኦዚል እና ሜሱት ኦዚል በእንደዚህ አይነት መልኩ ይገኛል። ምናልባት ሳውዲ ልንመለከተው እንችላለን።
አንዱ አለም፣ ለሰዓቱ የስፖርት ዘገባ በአድማጮች ስም አመሰግናለሁ።